የእግዚአብሔር ቃል ምን ይላል መሰላችሁ? መዝሙር 109 ላይ አምላክ ሆይ ምስጋናዬን ዝም አትበል። ደስ አይልም? አምላክ ሆይ ምስጋናዬን ዝም አትበል። ጌታ የተመሰገነ ይሁን። ብዙ ጊዜ የለመድነው ምንድን ነው? አምላኬ ሆይ ጸሎቴን ዝም አትበል የሚመስለን እግዚአብሔር ለጸሎት ብቻ መልስ እንዳለው ነው የሚመስለን። ግን መዝሙረኛው ምን አለ? ሃሌሉያ! እግዚአብሔር ለምስጋና መልስ አለው። Thank you ስንለው bless ያደርገናል። ስንባርከው ደግሞ thank you ይለናል። እግዚአብሔር ለምስጋና respond ያደርጋል። እግዚአብሔር ይኸውላችሁ ይሄ መንፈሳዊ እውነት እና ሕግ ነው። ሕግ አሁን ይሻራል። እዚህ ሀገር በአዋጅ ከጸደቀ በኋላ ይሻራል። ሕግ እኮ ሕግ ነው አይደለም? ይሄ የእግዚአብሔር ቃል አሁን ሕግ አይደለም? ዓለምን የሚገዛ ሕግ ነው። ከተጠቀምንበት ሕግ ነው። ከዚህ ከምድራዊ ሕግ በላይ ነው። የምድራዊን ሕግ መጫን የሚችል ሕግ ነው። ይሄ የእግዚአብሔር ቃል ሕግ ነው። ይሄ የእኛ ሕግ ይሄ ነው። ሕግ ምንድን ነው? መተዳደሪያ ማለት ነው። ማንም የማያልፈው በቃ እኔና እግዚአብሔር deal ስናደርግ በዚህ መሰረት ነው። በቃ ይሄን ባልከው ይሄን አላልክምን? ይሄን ብለህ የለ ይሄን አላልኩህምን? ይሄን ባልኩ መሰረት ሕግ ነው። ስንጸልይ ቃሉን ነው የምንጸልየው። ስንዘምር ቃሉን ነው የምንዘምረው። ከዛ ውጪ ቃሉን ካልሆነ መዝሙሩ እየዘመርን ነው፣ ዘፈን ነው እየዘፈንን ያለ ነው። እንደ ቃሉ ካልሆነ ቃሉን ካልሆነ እየዘመርን ያለ ነው። ዳዊት ምን አለ? በእንግድነት ሀገር ትእዛዝህ መዝሙር ሆነኝ አለ። ስለዚህ መዝሙር የመዝሙር source መዝሙር መፍለቅ ያለበት ከዚህ ውስጥ ነው። ጌታ ይባርካት እህታችን ሊሊ፣ ወንድማችን ተስፋዬ ጋብሶ መዝሙሮቻቸው ሁሉ ከዚህ ውስጥ ናቸው። የሆነ ቦታ ታገኙታላችሁ። ሃሌሉያ! ህግ ነው። ምን የሚል ህግ አለ? 23:25 ዘጸአት አምላካችሁን እግዚአብሔርን ታመልኩታላችሁ። ከዛ በኋላስ በቃ እንደዛው ነው ነገሩ አይደለም ያለው። እርሱም እህልህንና ውሃህን ይባርካል። ይሄ ህግ ነው። ይሄ covenant ነው። አንድ የታወቀች ስለ ምስጋና የምታስተምር አንድ መጽሐፏ ላይ ስትናገር ምስጋና እንደ እንፋሎት እንደ vapor፣ አሁን ፀሐይ ሲመጣ መሬት ላይ ያለውን ውሃ ምን ያደርገዋል? ትነት ሆኖ vapor ሆኖ ወደ ላይ ይሄዳል አይደለም? ከላይ ደግሞ ቆይቶ ከዚህ የሄደው ራሱ ውሃ ሆኖ ጠል ሆኖ ዝናብ ሆኖ ምድርን ሊያጠጣ ሊያረሰርስ ይዘንባል። እና ምስጋና ወደ ላይ ይሄድና ልክ ከዛ ደግሞ glory ሆኖ ይመለሳል አለች። The more we praise God, the stronger the glory ላያችን ላይ የሚመጣው አለች። ስለዚህ more praise, more glory, more worship, more power። ያ ነው በቃ። እግዚአብሔር ተቀብሎ ዝም የሚል አምላክ አይደለም። ሳብ እያደረገ በቃ እየተቀበለ ምስጋና እየተቀበለ ዝም የሚል አምላክ አይደለም። አምላካችሁን እግዚአብሔርን ታመልኩታላችሁ ይላል ዘጸአት 23:25። እርሱም እህልህንና ውሃህን ይባርካል። እርሱም እህልህንና ውሃህን ይባርካል። እስኪ እያመሰገንን ነው ወይ? እኔ ከተወሰኑ ጊዜያቶች በኋላ ግማሽ ጸሎቴ ምስጋና ነው። ግማሽ ጸሎቴ 2 ሰዓት ከጸለይኩ አብዛኛው ምናልባት አንድ ሰዓቱ ምስጋና ነው። Praise ነው የማደርገው። አመሰግናለሁ።
በቃ አመሰግናለሁ፣ ዘምራለሁ፣ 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 ከዛ በልሳን ጸልያለሁ፣ ከዛ ዘምራለሁ፣ ከዛ የእግዚአብሔርን ቃል declare አደርጋለሁ፣ ከዛ ዘምራለሁ፣ ከዛ በልሳን ደግሞ ጸልያለሁ፣ ከዛ በኋላ አውጃለሁ፣ ከዛ ጸልያለሁ፣ ከዛ ዘምራለሁ፣ ከዛ አመሰግናለሁ፣ ከዛ ደግሞ ሃሌሉያ ሃሌሉያ ተባረክ፣ ሃሌሉያ እግዚአብሔር አመሰግናለሁ እላለሁ። እንደዚህ ነው መሆን ያለበት። የጸሎት ህይወታችን እንደዚህ ነው መሆን ያለበት። ትክክለኛ መጽሐፍ ቅዱሳዊ ጸሎት በልመናና በምልጃ ከምስጋና ጋር ልመናችሁን አስታውቁ። በጸሎትና በምልጃ ከምስጋና ጋር ልመናችሁን አስታውቁ ይላል። ከምስጋና ጋር ልክ እንደ ጳውሎስና ሲላስ ሲጸልዩና በዜማ ጌታን ሲያመሰግኑ። እኔ ሁልጊዜ ይገርመኛል። በዜማ ለምንድን ነው ጌታን ሲያመሰግኑ ብቻ አይልም፣ በዜማ ይለዋል። እንትን እኮ ማለት ይቻላል። በቃ ጌታ ሆይ ተመስገን፣ መቼም እንግዲህ አንተ መቼስ በቃ አንተ ጻድቅ ነህ ጌታ ሆይ፣ በቃ በነገር ሁሉ አንተ ጻድቅ ነህ ምናምን ማለት ይቻላል። ግን በዜማ tone አድርጎ መዘመር በጣም it takes faith, it takes የከበበህን ሁኔታ የሚታየውን ነገር defy አድርገህ ክደህ አላይም ብለህ ነው እኮ በዜማ የምታመሰግነው። ሃሌሉያ። እኔ ብዙ መጽሐፍቶች አንብቤያለሁ። ትላልቅ የእግዚአብሔር ሰዎች በሕይወታቸው እግዚአብሔር ባዘኑበት፣ በተሰበሩበት፣ እንክትክት ባሉበት የሕይወታቸው ሁኔታ እግዚአብሔር በአስገራሚ ሁኔታ የመጣላቸው ሰዎች እያመሰገኑ ነው። ስዊድን ሀገር መጽሐፍ ቅዱስ ትምህርት ቤት እያለን መጥቶ ያገለገለን አንድ ታላቅ የእግዚአብሔር ሰው ነበረ። ስሙ አልፎ አልፎ ይጠፋብኛል። Bible school ኣችን መጥቶ ያስተማረን ታላቅ የእግዚአብሔር ሰው ነው። በኦራል ሮበርት ዩኒቨርሲቲ ውስጥ እንትን ይሄ ቦርድ ውስጥ ያለ ሰው ነው። ራሽያን shake ካረጉ ሰዎች መካከል ነው ይሄ የእግዚአብሔር ሰው። ሪክ ሬነር አይደለም፣ አሜሪካዊ፣ አሜሪካ ራሻ፣ ሪክ ሬነር እዛው ራሻ ነው የሚኖረው። ይሄ ግን ከአሜሪካ ወደዛ እየሄደ ነው። በቃ ሶቪየት ዩኒየን ላይ በጣም ብዙ የሰራ ሰው ነው። እና ለአገልግሎት አንድ ጊዜ ወደ አንድ ቦታ ይሄድና በሄደበት ቦታ እያለ ሚስቱና ልጁ ሁለቱ ይሞታሉ። ከባድ አይደለ? መሳደብ ነው የቀረኝ እግዚአብሔርን አለ። መሳደብ። የኢዮብ ሚስት ትዝ፣ ልክ የኢዮብ ሚስት ስደብና ሙት አይደለችው? እኔ አንተን ላገለግል ብዬ ቤቴን ትቼ ለአንተ ትቼ እዚህ ስመጣ እንዲህ ታደርጋለህ? ይሄ ነው deserve ማድረግ የሚገባኝ ይሄ ነው። አንተን ብዬ አገር አቋርጬ ቤቴን ትቼ እሄድ። ከዛ አንድ የእግዚአብሔር ሰው ኦራል ሮበርት መጡ፣ ቤቱ ድረስ መጡና ሊያጽናኑት ሞከሩ። ምንም ሊጽናና አልቻለም። እና ምን አሉት? ከዚህ አሁን ከገባበት depression፣ ከባድ depression ውስጥ ገባ፣ መውጣት የምትችልበት አንድ መንገድ ብቻ ነው። እሱም እግዚአብሔርን ማመስገን። ማመስገን? You must be kidding፣ የቀለድክ መሆን አለበት አለ። ካንት፣ ካንት፣ አይ ካንት። እንዴት አድርጌ ነው የማመሰግነው? አይ ካንት። መጨረሻ ላይ በቃ ይሄ ብቻ ነው አማራጭ፣ ሌላ አማራጭ የለህም። በቃ you have to do it። ይሄ በቃ ፎርሙላው ይሄ ነው፣ መውጫው መንገድ ይሄ ነው፣ ማምለጫው ይሄ ነው። ከዛ አቃተኝ። መጨረሻ ላይ እንደምንም ብዬ አፌን ብዬ ቀስ እያልኩኝ እያለቀስኩኝ ሳመሰግን ሳመሰግን የመጀመሪያው ጥቂት ሰዓታቶች ትግል ነው። ምክንያቱም ነፍሴ ታሾፋለህ እንዴ፣ ትቀልዳለህ እንዴ ይለኛል። ሳመሰግን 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 በነጋታውም ተነስቼ ሳመሰግን ድንገት ሰማይ እላዬ ላይ በአስደናቂ በአስገራሚ ሁኔታ እላዬ ላይ ሰማይ ተከፈተ። በጣም በሚገርም ሁኔታ እንዴት አድርጌ ላቋርጥ ጸሎት፣ እንዴት ለ15 ቀን አለ በቃ እየተኛው እየተነሳው እየበላው እየጠጣው ማመስገን ነው፣ ማመስገን ነው፣ መዘመር ነው፣ ማመስገን ነው እንዳላቋርጥ ስለው ከዛ እግዚአብሔር መጣ አለ፣ ተገለጠልኝ አለ። በዚህ ሁኔታ ውስጥ መጥተህ you honored me አለኝ አለ፣ አከበርከኝ አለ። እቁብ ሲደርሰን መዘመር፣ DV ሲወጣልን ጮቤ መርገጥ፣ እጮኛ ስናገኝ፣ ልጅ ስንወልድ፣ graduation ላይ ስራ ስናገኝ፣ ደሞዝ ሲጨመርልን፣ ሹመት ስናገኝ ማመስገን ወደ ሳይሆን ራሱ አፍ ራሱ መዝሙር መዝሙር ይልሃል፣ ሳቅ ሳቅ ይልሃል። በቃ ምንም ሳትወድ በግድ በቃ ያመስመ በቃ ሰው እግዚአብሔር ይመስገን ምናምን ትላለህ። ፊት እንዳለ ጥርስ በጥርስ ይሆናል። Natural ነው። በእንደዚህ አይነት ሁኔታ ውስጥ እንደ ጳውሎስና እንደ ሲላስ ጊዜ ማመስገን ግን ውሳኔ ይጠይቃል። It takes decision። በቃ እንዴት ወስነህ ነው ጥርስን ነክሰህ። ከዛ ጌታ ከዚህ በኋላ ባርክሃለሁ፣ አክብረኸኛል፣ honor አድርገኸኛል፣ በትዳር እባርክሃለሁ፣ ቀድሞ በተለየ ትዳር፣ በየትኛውም በምትቆምበት ጉባኤ ሁሉ ከዚህ በኋላ healing እና miracle ይሆናል። ይገርማችሁ እኛ ጋር መጥቶ ሰውየው ባገለገለን ጊዜ የነበረው ጉባኤው ላይ አርጅቷል። እኛ ጋር በመጣ ጊዜ pulpit ላይ እንኳን ወንበር ቀርቦለት ወንበር ላይ ቁጭ ብሎ ነው የሰበከን። ግን ቤቱ ላይ እንዲህ ላያችን ላይ fire እንደዚህ burn እያደረገ ሲሄድ sense እናደርግ ነበር። እሳት፣ የእግዚአብሔር እሳት። ጌታ የተመሰገነ ይሁን። ሰይጣን ይሄ መውጫ መንገዱ እንደሆነ ስለሚያውቅ ከገባንበት አጣብቅኝ የበሽታ ሊሆን ይችላል፣ የኑሮ የኢኮኖሚ ሊሆን ይችላል። ከገባንበት አጣብቅኝ የመውጫው መንገድ exit ኡ ምስጋና። That's the exit. That's the exit. እግዚአብሔር በሌላ እጥፍ ድርብ ካሳ ወደ ሕይወታችን እንዲመጣ ከፈለግን መውጫ መንገዱ ሃሌሉያ። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ አይነት ደስታ አይደለም እኮ። አድርገህልኛልና ለዘላለም አመሰግንሃለሁ አይነቷ አይደለም እኮ። ጳውሎስና ሲላስ ያመሰገኑት ወህኒ ቤት ሆነው ተከርቻም ገብተው እግራቸው ተጠንርቆ ሰንበር በሰንበር እየለበለባቸው ሺዳ ባራዳባስ ታደርጋላችሁ፣ እናደርጋለን። ይህንን የቤታችሁ ዛሬ ከባድ ግኝት ዛሬ ተገኘ። ከባድ ግኝት በሉና ደብተራችሁ ላይ ጻፉ። Spiritual discovery፣ ከገባንበት ማንኛውም ማጥ የመውጫ የማምለጫ፣ የጠላትን መንጋጋ ብትንትኑን የማውጫ። ጌታ የተመሰገነ ይሁን። ይሄ የሚሰራ ነው። እስኪ ሞክሩት። እኛ አሁን ሁላችንም ብዙዎቻችን ምንድን ነው ካለንበት ነገር መውጣት የምንፈልገው የሆነ ሰው መጥቶ እጅ ጭኖልን፣ የተቀባ ሰው መጥቶ ባርኮን ቃል። እኔ አንዳንድ ጊዜ አንዳንድ ቦታ አንዳንድ ሰዎች ይሉኛል፣ እግዚአብሔር ሰው ቃል አውጣብኝ እስኪ ቃል አውጣብኝ። አንዳንድ የሚያሾፉብኝ ይመስለኛል። Really ነው የምነግርህ። በእውነት ቃል አውጣብኝ፣ ቃል አውጣብኝ አንዳንድ ቤት ይሉኛል።
ኬት ማለት እኛ አካባቢ ያላችሁትን አይደለም፣ አንዳንድ ቦታ አለ። ኬት እንዲያመጡት አላውቅም። ቃል አውጣብኝ ምናምን ይላሉ። ሲጀመር ለራስህ ቃል ማውጣት ትችላለህ። ይሄ ሁሉ ቃል አለ፣ አንዱን ምዘዝና በራስህ ላይ አውጣ። ያው ይቻላል እኮ ይቻላል። ይሄ እኮ ይሄ የጋራ ትንቢታችን እኮ ነው። ይሄ የጋራ ትንቢታችን ነው። እዚህ ውስጥ ያለው የእኔ ብቻ ነው የሚል ሰው የለም። ይሄ ቃል ይሄ ጌታ ይሄን ቃል ሰጠኝ፣ አዎ የኔም ነው ብጌ በለው። እሱ discover ሲያደርገው ብጋራ በለው ያንተም ነው። እዚህ ውስጥ ያለ የአንድ ሰው ብቻ የሆነ ቃል የለም። ሃሌሉያ፣ የጋራ ነው። ከዘፍጥረት እስከ ዮሐንስ ራእይ እና መውጫ መንገድ ነው። ግድ የላችሁም። ከባድ ነው፣ ማመስገን ያቅታል። አንድ ሰው እየተናገርኩ እንዳለ ይሰማኛል። ከብዷል፣ ውስብስብ ብሏል። ቋጥረውታል። እዛ ገብተው ቢሮ ምናምን አድርገው ፋይሌንም ገባና praise against it። Pray against it አይደለም ያልኳቸው፣ praise against it። Praise against it፣ አመስግንበት። እግዚአብሔር ጠላትንና ቂመኛን የማጥፊያ መንገዱ ምንድን ነው አለ? ምስጋና። በሕፃናትና ከሚጠቡ አንደበት ሃሌሉያ ጌታ ሆይ ተባረክ ሲሉ በዛ ነው ሚሳኤል boom የሚያደርገው። እስኪ ጳጉሜ ዛሬ አንድ ነው፣ ሁለት፣ ሶስት፣ አራት፣ አምስት፣ እስኪ በቃ አመስግነን እንደማናቅ እስኪ ብዙ ምስጋና በምስጋና እንሁን። ጠዋት ምስጋና፣ ምሳ ሰዓት ምስጋና፣ ማታ ምስጋና፣ ከእስከ ዛሬው በተለየ በቃ አመስግኑ። አዎ በቃ ሐዘኑ ከባድ ነው። እንዴት ኪራይ ደርሷል እንትኑ፣ praise against it። ይገርማችሁ እኔ በህይወት experience ያደረግኩት ነገር ልንገራችሁ። ይህ በህይወት የተለማመድኩት ሳመሰግን የወረደ እምነቴ level ኡ ከፍ ይላል። የወረደ እምነቴ፣ የወረደ እምነቴ እምነትን fan ያደርጋል፣ እምነትን ያራግባል። Praise እምነታችሁን ያቀጣጥላል። እግዚአብሔር አምላካችን የተመሰገነ ይሁን። ምስጋና እምነትን ስለሚያነሳሳ ምስጋና ባለበት ቦታ ላይ የእግዚአብሔር መንፈስ move ለማድረግ በጣም ይቀለዋል። ለምን? የሰዎች የእምነት level ኣቸው ከፍ ይላል እያመሰገኑ ባሉበት ሰዓት። እና ዝም ብላችሁ አመስግኑ። አንዳንዴ አዎ መዝሙር እምቢ ይላል፣ ባለ ዜማ አልመጣ ይላል። አንዳንዴ ምንም እኔ ሞክር አጋጥሞኝ ያውቃል። ማለት በዚህ ወራቶች ውስጥ ያልዘመርኩባቸው ቀናቶች በጣም ጥቂት ናቸው። በጣት የሚቆጠሩ ሊሆኑ ይችላሉ። ግን አንዳንዱ ቀን ምንም እዚህ ጋር ውስብስብ ይላል። እዚህ ጋር ይዘህ የሆነ ነገር መጥቶ ቁልፍ የሚያደርገው ነገር አለ። ምን እንደሆነ አይታወቅም። የዛ ጊዜ የማደርገው ነገር አለኝ እኔ። ወደዛ ጌታ ሆይ ተመስገን፣ ተባረክ፣ ተቀደስ፣ ተወደስ፣ ንገስ፣ ግነን፣ ከፍ በል፣ አንተ መልካም ነህ፣ አንተ ቸር ነህ፣ አንተ ቅዱስ ነህ። ሃሌሉያ ሃሌሉያ። በአፉ በአፍንጫው ልቀቅበት ይህን ምስጋና ዝም ብለህ በተገኘው ቀዳዳ አምልጦ ይጠፋል። ለነፍሱ ያመልጣል። ጠላት እያስጨነቀ ያለ በሮ ይሄዳል። በበር ካልሆነ በመስኮት ይወጣል። ካልሆነ በኮርኒስ ቀዳዳ ሾልኮ ይሄዳል። አለበለዚያ መውጫ ከሌለው እንትን ውስጥ ምንጣፍ ውስጥ ይገባል። ጆሮን ይይዛል። ጠላት ጆሮን ይይዛል። አሁን እኛ እናቅም እንዲህ ነው የሚዘለው። በጣም እንትን ስለሚያደርገው ጌታ ተመሰገነ። ሰይጣን እንደዚህ ሲል ማየት ትፈልጋላችሁ? ምስጋና ልቀቁበት። ሃሌሉያ። በእውነት የሚሰራ ነው። ዝም ብላችሁ በቃ እዚህ ጋር ያለው clear እስኪያደርግ ድረስ ዝም ብላችሁ አመስግኑ። Clear እያደረገ ይሄዳል። Clear እያደረገ ይሄዳል።
ሃሌሉያ። ከዛ ደግሞ የእግዚአብሔርን ቃል declare አድርጉ። እሱ ምስጋና ነው። እግዚአብሔር ደስ ይለዋል ቃሉን ስናውጅ። ሃሌሉያ። ስለዚህ መዝሙር 109 ላይ አምላክ ሆይ ምስጋናዬን ዝም አትበል። እግዚአብሔር ለምስጋና አምላክ ዝም ምስጋናዬን ጸሎት ብቻ አይደለም። That's the divine protocol። ወደ እግዚአብሔር የሚገባው በምስጋና ነው። ወደ አደባባዮች የሚቀርበው በምስጋና ነው፣ በውዳሴ ነው። አቤቱ በጽዮን ለአንተ ምስጋና ይገባል፣ ለአንተ ጸሎት ይቀርባል ይላል። በጽዮን ምስጋና እየጠበቀህ ነው። እግዚአብሔር ልመና ብቻ እንዲጠብቀው አይፈልግም። ምስጋና፣ ለምስጋናም ለጸሎትም መልስ አለው እግዚአብሔር። አንድ የእግዚአብሔር ሰው እንደዚህ አለ። በደንብ ስሙ፣ ይሄ እንዳያመልጣችሁ ጻፉት። ስንጸልይ እግዚአብሔር ጸሎታችንን ይመልስልናል፣ በሰው በኩል ይልክልናል። ስናመሰግን ግን መልሱን እራሱ እግዚአብሔር ይዞ ይመጣል። ስንጸልይ እጁን እየጠየቅን ነው። እጁን በተለያየ መንገድ ይልክልናል። ስናመሰግን ግን ፊቱን እናገኘዋለን። ፊቱ ካለ ደግሞ እጁን ትቶ አይመጣም። እውነት ነው። ጌታ የተመሰገነ ነው። ስለዚህ ምስጋና ይጠብቅሃል። እግዚአብሔርን መጠበቅ ያለብን በጸሎት እየጸለይን እግዚአብሔርን አንጠብቅም፣ እያመሰገንን ነው የምንጠብቅ። We make our request known in prayer and we expect the answer in praise. ልመናችንን በጸሎት እናስታውቅና መልሳችንን የምንጠብቀው በምስጋና ነው። እያመሰገንክ ነው? በጸለይከው ነገር ላይ እያመሰገንክ ነው ወይ? እስኪ ይሄን በሉት፣ ልመናዬን በጸሎት አስታውቅና መልሴን በምስጋና እጠብቃለሁ። ምስጋና እስከምንጀምር ድረስ እግዚአብሔር በጸለይንበት ነገር ላይ ማመስገን እስከምንጀምርበት ጊዜ ድረስ እግዚአብሔር በዛ ጉዳይ ላይ ስራ አይጀምርም። ጸሎቱን ገና አልጨረሱም ብሎ ስለሚል ጸሎታችን ገና full stop አላገኝም። አልጨረሱም ገና፣ እስኪ መቼ ነው የሚጨርሱት? ሰምቼ ላስጨርሳቸው ነው የሚለው። እግዚአብሔር አምላካችን የተመሰገነ ይሁን። ጌታ የተመሰገነ ይሁን። መዝሙረ ዳዊት ላይ በጣም ደስ የሚለኝ ክፍል ነው። ኢሳይያስ ላይ፣ ኢሳይያስ ምዕራፍ 35 ላይ በጣም ከምወዳቸው የእግዚአብሔር ቃል ክፍሎች፣ በእርግጥ ስለ ሺህ ዓመቱ መንግስት ነው በቀጥተኛ መንገድ የሚናገረው። ምን ይላል? ምድረ በዳውና ደረቁ ምድር ደስ ይላቸዋል፣ በረሃውም ሐሴት ያደርጋል፣ እንደ ጽጌረዳም ያብባል፣ እጅግ ያብባል፣ በደስታና በዝማሬ ሐሴት ያደርጋል። የሊባኖስ ክብር የቀርሜሎስና የሳሮን ግርማ ይሰጠዋል፣ የእግዚአብሔርን ክብር የአምላካችንን ግርማ ያያሉ። ቁጥር 8 ጀምሮ በዚያም ጎዳናና መንገድ ይሆናል፣ highway ይሆናል፣ እርሱም የተቀደሰ መንገድ ይባላል። ንጹሐንም ያልሆኑ አያልፉበትም፣ ለንጹሐን ግን ይሆናል። ተላላፊዎችና ሰነፎች እንኳ አይስቱበትም። አንበሳም አይኖርበትም፣ ነጣቂ አውሬ አይወጣበትም። ከዚያ አይገኙም። የዳኑት ግን በዚያ ይሄዳሉ፣ እግዚአብሔርም የተቤዣቸው ይመለሳሉ። እየዘመሩ ወደ ጽዮን ይመጣሉ። የዘላለም ደስታ በራሳቸው ላይ ይሆናል። ሐሴትና ደስታ ያገኛሉ፣ ሐዘንና ትካዜ ይሸሻሉ። ምን ብለው ይሄዳሉ። እዚህ ጋር የሚያሳየው በእውነት ምን ይላል? በዚያ እግዚአብሔር የተቤዣቸው ይመለሳሉ። ሲመለሱ እንዴት ነው የሚመለሱት አለ? እየዘመሩ ወደ ጽዮን ይመጣሉ። እየዘመሩ። ይሄንን አንድ commentary ላይ ሳጠናው ምን ይላል? እየዘመሩ የሚለውን በድሮ ጊዜ፣ አሁን ተመልከቱ፣ እየዘመሩ ወደ ጽዮን ምን ያደርጋሉ? እስኪ እየዘመሩ ወደ ጽዮን ይመለሳሉ በሉ። እየዘመሩ ወደ ጽዮን ይመለሳሉ የሚለውን አንድ ትርጉም idea ው ምንድን ነው? ስዕሉ imagery ው ምንድን ነው? በድሮ ጊዜ ነጋዴዎች ሩቅ አገር ሄደው ያላቸውን ሸጠው ተለዋውጠው exchange አድርገው ነግደው ምን ብለው የሚፈልጉትን ገዝተው የእነሱ የራሳቸውን ደግሞ ሸጠው ቀይረው ተቀያይረው ሲመጡ ሲሄዱ ብዙ ሆኖ ነው የሚሄዱት።
አንድ ሰው ብቻውን ጡል ጡል ብሎ አይሄድም። እንዳሁን ጊዜ እንዳይመስላችሁ። ለንግድ ሲሄዱ ሩቅ ነው የሚኬደው። የአንድ አካባቢ ሰዎች፣ የአንድ ከተማ ሰዎች፣ የአንድ አካባቢ ክልል ሰዎች ተሰብስበው በሆነ ቀን አለ ሰብሰብ ብለው፣ ረጅም ነው መንገዱ ራሱ የሚኬደው፣ ሌላ ሀገር ነው የሚኬደው። ረጅም መንገድ ይሄዳሉ እና ሲመለሱ ሁሉ ነገር ጨርሰው ወደ አመሻሹ ላይ ሲመለሱ ግመሎቻቸውን ጭነው፣ ፈረሶች ነገሮቻቸውን ጭነው ሲመለሱ፣ በአብዛኛው ያው ግመሎች ናቸው በዚህ አካባቢ ስለሆነ፣ ሲመለሱ መንገዱ ያዝላል፣ ረጅም መንገድ ነው እና ዝም ብለው በቃ እያወሩ ምናምን አይደለም የሚመጡት። ሲመለሱ አንድ ላይ ሆነው እያዜሙ ነው የሚመጡት እና ከርቀት ሰዎች እያሉ ይሄ ዜማቸው ከርቀት አካባቢውን ሲያናውጠው፣ ለምን 300 400 ነጋዴዎች አንድ ላይ ግመል ጭነው፣ ለምሳሌ በመዝሙር እንበለው፣ እግዚአብሔር እረኛዬ የሚያሳጣኝ አንድም የለም በለመለመ፣ ወይም ሌላ መዝሙር አንድ ላይ እየዘመሩ፣ በተለይ እስራኤላውያን የጽዮንን ዝማሬ ሃሌሉያ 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 እያሉ የሚመጡበትን ምስል ነው። እኔ ወደ ቤተ ክርስቲያን፣ ወደ church ይሄ spirit በቃ ከርቀት አሕዛቦች ይሄ በአንድ ወቅት 84፣ 85፣ 86 አካባቢ፣ 87፣ 88 ኢትዮጵያ ላይ የወደቀ revival ነበረ። የአምልኮ መንፈስ ነበረ። አሁን አንዳንድ ዩቲዩቦች ላይ ለቋቸዋል። ያ spirit በስቴዲየም ሞልቶ አካባቢውን charge የሚያደርግ፣ አካባቢውን vibrate የሚያደርግ፣ የሚያንቀጠቅጥ ዝማሬ፣ worship፣ ሀብታም የለ፣ ድሃ የለ፣ አሮጊት የለ፣ እየዘለሉ አንድ ላይ እያመሰገኑ፣ choir ኡ አብዶ መድረክ ላይ። እግዚአብሔር ይሄንን በኢየሱስ ክርስቶስ ስም ወደ ምድራችን ይሄን መንፈስ ይመልስልን። በኢየሱስ ደግሞ ስም ይመልሰዋል። በቃ ይሄ በቃ እየዘመሩ ይመለሳሉ። የዳኑት የተቤዣቸው ይመለሳሉ። እየዘመሩ ነው የሚመለሱት። አፋቸውን ለጉመው አይደለም። Revival የመመለስ፣ የ restoration፣ እግዚአብሔር ሲመልሰን ምስጋና ይዘን ነው መምጣት ያለብን። ከምስጋና ጋር ነው ያደረገልን፣ የተቤዠን፣ ያዳነን፣ ነፃ ያወጣን፣ ይቅር ያለን፣ የቀደሰን፣ የሞላን፣ የባረከን፣ ያንን እያሰብን እየዘመርን ነው። ምስጋና በምስጋና መሆን አለባት church። የዳኑት፣ የተቤዣቸው፣ ሃሌሉያ፣ restore ያደረጋቸው፣ ነፃ ያወጣቸው እየዘመሩ ነው መመለስ ያለባቸው። ቤቱ በዝማሬ ቀውጢ መሆን አለበት። ሃሌሉያ። በኢየሱስ ስም በፊታችን ያለው ዓመት የምስጋና ዓመት ይሆንልን። የዝማሬ ዓመት ይሆንልን። ሃሌሉያ። ጌታን የምናመሰግንበት ዓመት ይሆንልን። የእልልታ ዓመት ይሆንልን። ሃሌሉያ። አውቀን አስበን የምናመሰግንበት ዓመት ይሆንልን። ከዛስ እያመሰገኑ ሲመጡ ምን ይሆናል አለ? የዘላለም ደስታ በራሳቸው ላይ ይሆናል። Joy upon their heads። ምን አይነት ቋንቋ ነው ባካችሁ! ደስታ በራሳቸው ላይ ይሆናል። በቃ እየዘመሩ መሀል ላይ ሳቅ ሳቅ ይላቸዋል። ሃሌሉያ! እንደዛ እኮ ነው የሚሆነው። Real የ worship spirit ሲመጣ መሀል ላይ ቅድም እንኳን ሃሌሉያ አሜን አሜን አለን ቤት ውስጥ ሃሌሉያ መመለስ አለበት። Real ከመነካት የሆነ በቃ ይዛችሁት የምትሄዱት፣ ከዛ joy ላያችሁ ላይ ይዛችሁ ስትሄዱ የት ነበር ካንተ ደስ ብሎሃል ዛሬ ፊት ያበራል ይሏችኋል። እግዚአብሔር አምላካችን የተመሰገነ ይሁን። ሃሌሉያ ሃሌሉያ ሃሌሉያ። ኢሳይያስ 52 ላይ እንደዚህ ይላል፣ ጽዮን ሆይ ተነሺ ተነሺ፣ ኃይልሽን ልበሺ። እንዴት ነው ኃይሏን የምትለብሰው? በምስጋና። When you praise God ኃይልን ትለብሳላችሁ። ኃይልን የመልበሻ መንገድ ምንድን ነው? ምስጋና ነው። That's how you ጌታ የተመሰገነ ይሁን። ምስጋና ኃይልን የምንለብሰው፣ strength ን የምንለብሰው። ጌታ የተመሰገነ።